የኢትዮጵያ ምጣኔ ሀብት በኮሮና ቫይረስ ምክንያት የሚያደርሰውን ጉዳት ለመቀነስ መንግስት የነደፋቸውን ስልቶች አጠናክሮ መቀጠል እንዳለበት የምጣኔ ሀብት ባለሙያዎች ገለጹ። በሀገሪቱ ለሚገኙ ባንኮች በብሔራዊ ባንክ በኩል መንግስት 15 ቢሊዮን ብር እንዲሰጣቸው ካስተላለፋቸው ውሳኔዎች መካከልም አንዱ የሚጠቀስ ነው። አባዲ ወይና ተጨማሪ አለው።
ኮሮና ቫይረስ በዓለም ላይ የበርካቶችን ሕይወት ከመቅጠፉ በተጨማሪ የሀገራት ምጣኔ ሀብት ላይ ጉዳት እያደረሰ ይገኛል። አሁን ላይ በበርካታ ሀገራት የሰዎች እንቅስቃሴ ተገድበዋል። በዚህም በፈረንጆቹ 2020 የዓለም ኢኮኖሚ ያድጋል ተብሎ ከተገመተው 2.4% ወደ 1.8% ይወርዳል ተብሎ ይጠበቃል። የኢትዮጵያ ኢኮኖሚም በዚህ ቫይረስ ተጽዕኖ ምክንያት እንደሚጎዳ ባለሙያዎች ይገልጻሉ። የሀገሪቱ የወጪ ንግድ መቀነስ፣ ከሐዋላ የሚገኘው የውጭ ምንዛሪ እንደ ወትሮው ያለመሆን፣ መንግስት ከገቢ ምርቶች የሚያገኘው ታክስ መቀነስ ለኢኮኖሚው ፈተና ይሆናሉ ተብሎ ይገመታል።
የኢትዮጵያ ኢኮኖሚ ከዓለም ኢኮኖሚ አካል ነው፣ ተጠቂ ነው። አንደኛው መንገድ የሚጠቃበት የኤክስፖርት ነው። የቡና ዋጋ already እያሽቆለቆለ ነው። በአበባ ምርት ካየህ እንደሆነ ኔዘርላንድስ ትልቁ ገዢ ነው የአበባ ምርት። ሌሎችም የአውሮፓ ሀገሮች አሉ። አውሮፓ ሙሉ በሙሉ በሚባል መልኩ እንቅስቃሴዎች ቆመዋል። ስለዚህ ይሄም የኢትዮጵያን አበባ sector affect አድርጎታል። ሌላው የቱሪዝም ሴክተር ነው፣ service sector የምንለው ነው። Ethiopian Airlines is affected። እንደዚሁም የቱሪስት ፍሰቱ በጣም ይቀንሳል። ሆቴሎች፣ የ travel agents፣ restaurants፣ whole tourist value chain affected ነው የሚሆነው እና ይሄ በኢትዮጵያ ኢኮኖሚ ላይ ተጽዕኖ ያሳድራል።
የምጣኔ ሀብት ባለሙያው አቶ ክቡር ገና እንደሚሉት በቫይረሱ ምክንያት በርካታ ድርጅቶች ስራ ማቆም በኢኮኖሚ ላይ አሉታዊ ተጽዕኖ ይኖረዋል።
ችግር ስራቸውን መጀመር ካልቻሉ፣ እዳቸውን መክፈል ካልቻሉ፣ የባንክ ዕዳ ኖሯቸው የባንክ ዕዳ መክፈል ካልቻሉ ባንኩ ላይም ደግሞ እንደዛ አይነት ችግር ያመጣል። የኛ ሁኔታ ስራ የሚጠይቅ ስለሆነ ጥንቃቄው እንዳለ ሆኖ በዛ ጥንቃቄ ተመስርተን ስራችንን እንስራ የሚለው መቀጠል ያለበት ይመስለኛል። አለበለዚያ አንወጣውም። አሁን ካለንበት ችግር የበለጠ ችግር ውስጥ ነው የምንገባው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኢኮኖሚ ባለፉት ወራት መነቃቃት እያሳየ የነበረ መሆኑን ገልጸው ኮሮና ቫይረስ በኢኮኖሚ ላይ ተጽዕኖ ማሳረፉን ተናግረዋል። ይህንን ችግር ለመፍታትም መንግስት ዘርፈ ብዙ የመፍትሄ አቅጣጫዎችን ማስቀመጡን ገልጸዋል።
ከብሔራዊ ባንክ 15 ቢሊዮን ብር ለግል የፋይናንስ ሴክተር፣ ለግል ባንኮች ብቻ ለ customer ኦቻቸው የብድር እፎይታና ተጨማሪ ብድር ለመስጠት የሚያስችል አቅም እንዲሆን የ15 ቢሊዮን ብር ተጨማሪ liquidity ለግል ባንኮች እንዲሰጥ ወስኗል። ይህን ገንዘብ የግል ባንኮች እንዲያውሉት የሚጠበቀው ደንበኞቻቸው ያለባቸውን ችግር ተረድቶ የብድር እፎይታን ማራዘምና ተጨማሪ ብድር በመስጠት ኢኮኖሚው እንዳይጎዳ የመከላከል ስራ እንዲሰሩ ታሳቢ ተደርጎ የተወሰነ ነው።
መንግስት የሀገሪቱን ምጣኔ ሀብትን ለማረጋጋትና እድገቱን ለማስቀጠል አሁን ላይ እየወሰዳቸው ያሉ እርምጃዎችን ማስቀጠል እንደሚገባ ነው ዶክተር ኢዮብ ተስፋዬ የሚገልጹት።
አንደኛ ለጤና ሴክተር የሚውል ወጪዎችን ወደ ጤና ሴክተር፣ በሌላ በኩል ደግሞ ኢኮኖሚውን save የማድረግና ኢኮኖሚ እንቅስቃሴ እንዲቀጥል እንዳይቋረጥ የማድረግ እርምጃዎችን bailout የማድረግ፣ አንዳንዶቹን bailout የማድረግ አቅም በፈቀደ መጠን መቻል ያለበት። ለዚሁም የባንኮችን አቅም አሁን liquidity ውን በ15 ቢሊዮን በመስጠት shore up አድርጓል። ይሄ አንዱ ትልቅ እርምጃ ነው። ባንኮችን በዚሁ ደረጃ ደግሞ እንደዚሁ የተበዳሪዎችን የክፍያ ጊዜ reschedule በማድረግ በማራዘም መደገፍ ይኖርባቸው። Almost 80 ሀገሮች አሁን ከ IMF ጠይቀዋል ተጨማሪ እርዳታ loan concessional loan እና grants። ይህንንም resource መንግስት መጠቀም መቻል አለበት። ስለዚህ የኢኮኖሚ ቅኝቱ ኢኮኖሚውን sink እንዳያደረግ survive እንዲያደረግ የማገዝ የመደገፍ፣ ከዛም በኋላ ይሄ ከዚህ ከወረርሽኙ በኋላ ደግሞ በሁለት እግሩ ቆሞ እንዲሄድ በነበረው ፍጥነት እንዲጓዝ የማድረግ ስራዎችን መረባረብ አለበት።
መንግስት ቫይረሱ በጤና ላይ የሚያስከትለው ቀውስ ከመከላከል በተጨማሪ ኢኮኖሚውን ለመታደግ የተለያዩ ስልቶችን ነድፎ እየሰራ መሆኑን ተገልጸዋል።
የኮሮና ቫይረስ ወረርሽኝ አደጋን በጋራ መሻገር ይቻል ዘንድ የንግዱ ማህበረሰብ አባላት መሰረታዊ ሸቀጦችን በተገቢ ዋጋ ለህብረተሰቡ እንዲያቀርቡ የንግድና ኢንዱስትሪ ሚኒስቴር ጠየቀ። አምራቾች፣ አስመጪዎችና አከፋፋዮች በኮሮና ቫይረስ ስርጭት ምክንያት የተፈጠረውን አላግባብ የዋጋ ንረት በተመለከተ ከፌዴራልና ከአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች ጋር ምክክር አካሂደዋል። ተመስገን ንብረት ዝርዝሩ እንደሚከተለው ያቀርበዋል።
የንግድና ኢንዱስትሪ ሚኒስቴር ከአዲስ አበባ ንግድ ቢሮ ጋር በመተባበር ባዘጋጀ የምክክር መድረክ አምራቾች፣ አስመጪዎች፣ አከፋፋዮችና ቸርቻሪዎች ተሳትፈውበታል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበልም የንግዱ ማህበረሰብ አባላት በዚህ አስቸጋሪ ወቅት ለማህበረሰቡ መሰረታዊ ሸቀጦችን ባልተጋነነ ዋጋ እንዲያቀርቡ ጠይቀዋል።
አሁን የምትሸጡት ሸቀጥ ከዚህ በፊት ከነበረው ሸቀጥ በአይነቱ ለየት ያለ ነው። ዜጎች በተጨነቁበት ጊዜ፣ ዜጎች ተስፋ ባጡበት ጊዜ የሚመገቡትና የሚጠቀሙበትን አገልግሎት የምናሳጣቸው ከሆነ ጉዳቱ በጣም ከባድ ነው የሚሆነው። ስለዚህ የምታቀርቧቸው ሸቀጦችና ምርቶች ከንግድ በላይ ትርጉም ያላቸው ናቸው። ምግብም እንደ መድኃኒት፣ መድኃኒቶቹም ሕይወትን እንደሚያድኑ ምርቶች ተደርገው የሚወሰዱ ናቸው። ከዚህ አኳያ ኃላፊነታችሁ በጣም ከባድ ነው። መንግስት ካለበት ኃላፊነት ያልተናነሰ ኃላፊነት በንግዱ ማህበረሰብ ላይ አለ። እኛ ከምንፈታቸው ችግሮች ባልተናነሰ እናንተ የምትፈቷቸው ችግሮች ለህብረተሰቡ የሚያሳድሩት የሚያበረክቱት አስተዋጽኦ እጅግ በጣም ከፍተኛ ነው።
በውይይት መድረኩ የተሳተፉ የአምራች ተቋማት ባለቤቶችና ተወካዮችም በአሁኑ ወቅት የምርት ችግር አለመኖሩን ተናግረዋል።
በቂ ምርት አለ በየፋብሪካው፣ ፋብሪካዎችም የማምረት አቅም አለ። ስጋት ሊሆን የሚችለው ከ4 ወር፣ ከ5 ወር፣ ከ6 ወር በኋላ የግብአት ችግር ሊያጋጥመን ይችላል። ይሄ ስጋት ነው።
ሳኒታይዘር ከሚያመርት ድርጅቶች አንዱ እኛ ነን። እንግዲህ ይሄ ሳኒታይዘር የጀመረው የዛሬ 5 ዓመት ነበረ። ብዙ ገበያ አልነበረውም። ግን አሁን የገበያ ወቅት መጥቷል። የፈላጊ ቁጥር ጨምሯል። ስለዚህ እኛ ከ4 ቶን ወደ 10 ቶን እየገባን ያለ ነው። አዲስ ፋብሪካም በዚህ በቅርቡ በሚቀጥለው ሳምንት ይጀምራል።
የህብረት ስራ ማህበራትና ሌሎች የንግዱ ማህበረሰብ አባላት ግን አምራቾች ምርታቸውን በቀጥታ ለአከፋፋዮችና ቸርቻሪዎች በማቅረብ በገበያ ሰንሰለት መራዘም ምክንያት የሚፈጠረውን አላስፈላጊ ዋጋ ንረት መቀነስ እንደሚችሉ ጠቁመዋል።
አካፋዩ ሊረዳ የሚችለው ቢያቀርበልን agent ይሄ agent ኦችን አውጥቶ ለእኛ ቢሰጠን ቀጥታ ምርቱን በአለምንም በነፃ ሰራተኞች መድበን ባቀረበልን ዋጋ ማቅረብ እንችላለን። ምክንያቱም ይሄ ክፉ ወቅት ሁላችንም ስለሚበላ ማለት ነው። ማንም አትራፊ ማንም ከሳሪ እንደሆነ ስለማይታወቅ።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱልፈታ የሱፍም አምራቾች ምርታቸውን ለአከፋፋዮችና ቸርቻሪዎች በቀጥታ እንዲያደርሱ ጠይቀዋል።
ተነስታችሁ ሀሳብ ስትሰጡ እንደነበረው ሁሉ ቀጥታ ምርቱን ለሸማቾች ህብረት ስራ ማህበራት፣ ቀጥታ ለአከፋፋዩ፣ የራሳችሁንም ጭምር የማከፋፈያ ሾፖችን በጊዜያዊነት በመክፈት ህብረተሰቡ በቅናሽ ዋጋ ምርቱን እንዲያገኝ ማድረግ መቻል ይኖርብናል ማለት ነው።
በሀገር አቀፍ ደረጃ 2.2 ሚሊዮን ህጋዊ ነጋዴዎች እንዳሉ ከንግድና ኢንዱስትሪ ሚኒስቴር የተገኘ መረጃ ያመላክታል። ከእነዚህም መካከል ከኮሮና ቫይረስ ወረርሽኝ ጋር በተያያዘ የንግድ ስርዓቱን በማዛባት ያልተገባ ጥቅም ለማግኘት የሞከሩ 13,600 የሚሆኑ ነጋዴዎች ላይ ህጋዊ እርምጃ መወሰዱንም ሚኒስቴር መስሪያ ቤቱ አስታውቋል።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል።